ጤና ይስጥልኝ ተመልካቾቻችን፣ አርትስ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ዛሬ አንድ ውይይት አዘጋጅተንላችኋል። ዓለም አቀፉ የአረጋውያን ቀን በማስመልከት ስለ አረጋውያን ጉዳዮች እንወያያለን ማለት ነው። ዓለም አቀፉ የአረጋውያን ቀን በዓለም አቀፍ ደረጃ ለ30ኛ ጊዜ፣ በኢትዮጵያ ደግሞ ለ29ኛ ጊዜ ተከብሯል። ያው በኮቪድ-19 ምክንያት እንደ በፊቱ በድምቀት አልተከበረም፣ ግን ታስቦ ውሏል የአረጋውያን ቀን ማለት ነው። የዘንድሮ የአረጋውያን ቀን መሪ ቃልም አለው። የዚህ ዓመት መሪ ቃል ወቅታዊና ተግባራዊ ምላሽ ለአረጋውያን የሚል ሀሳብን የያዘ ነው። ያው ከኮሮና ቫይረስ ጋር የተያዘ ሀሳብ ነው ማለት ነው። በአጠቃላይ በውይይታችን የአረጋውያን መብቶችን የተመለከቱ ጉዳዮች፣ ምን ችግሮች እያጋጠሟቸው ነው፣ እንዴት እንደግፋቸው የሚለውን ጉዳይ እናነሳለን። የውይይቴ ተሳታፊዎች ደግሞ ከአረጋውያን ማህበር፣ ከቦሌ ክፍለ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት እንደዚሁም መንግስታዊ ያልሆኑ ተቋማትም አብረውን አሉ። ከእድሮች ምክር ቤትም እንደዚሁ ተጋባዥ እንግዶች አሉኝ ማለት ነው። ተመልካቾቻችን አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛለሁኝ። እመቤት አንዱ አለም ውይይቱን በመምራት አብሬያችሁ ቆያለሁ። ይህንን አረጋውያን ላይ ትኩረት ያደረገውን ውይይት ከአርትስ ቴሌቪዥን ጋር በመተባበር ያቀረበላችሁ ዶርካሴድ ኢትዮጵያና የቦሌ ክፍለ ከተማ የእድሮች ምክር ቤት ነው። አብራችሁን እስከ ፍጻሜ እንድትቆዩ ከወዲሁ ጋብዛለሁ። ውይይታችን የምንጀምረው ተወያዮችን በመተዋወቅ ነው። እንደ ቅደም ተከተላችን እንደ አቀማመጣችን እንግዲህ ተመልካቾቻችንን እየተዋወቅን የኛ የመጣንበት ተቋም ደግሞ ከአረጋውያን ጋር የሚሰራቸው ስራዎች ምንድን ናቸው የሚለውን ነገርም እንዲሁ ለተመልካቾች በመንገር ውይይታችንን እንጀምራለን ማለት ነው። ከእርሱ ልጀምር እስቲ።
አመሰግናለሁ። እኔ የመጣሁት ከቦሌ ክፍለ ከተማ አረጋውያን ማህበር ሰብሳቢ ነኝ። ኮሎኔል ንጉሴ ፍርዳወቀ እባላለሁ። በተቻለ መጠን ያው ህዝቡን በማስተባበር አንዳንድ ነገሮች የተለያዩ እርዳታዎችን ለችግረኞች፣ ጧሪ ደጋፊ ለሌላቸው ሰዎች ከሰራተኛና ማህበራዊ ጉዳይ ጋር በመተባበር አንዳንድ ነገሮችን እየሰራን ነው ያለነው።
እሺ፣ አመሰግናለሁ። ወደ አንተ ልለፍ። ራስን አስተዋውቅልኝ። ከየት ነው የመጣው? በአረጋውያን ዙሪያስ ምንድን ነው የምትሰሩት?
እሺ፣ ስሜ ታረቂ ነጋሴ ይባላል። የመጣሁት ከቦሌ ክፍለ ከተማ ሰራተኛና ማህበራዊ ጉዳይ ነው። በቦሌ ክፍለ ከተማ ሰራተኛና ማህበራዊ ጉዳይ የአድቮኬሲ ጥናትና ስልጠና ቡድን መሪ ነኝ። እንግዲህ በክፍለ ከተማ ደረጃ በአረጋውያን ዙሪያ የምንሰራቸው ስራዎች ለአረጋውያን የሚያስፈልጉ መሰረታዊ ፍላጎቶችን በተመለከተ በተቻለ መጠን እነዚህን ድጋፎች እናደርጋለን። የምግብ፣ የአልባሳትና ሌሎች ድጋፎችን ለአረጋውያን እንሰጣለን በክፍለ ከተማ ደረጃ። ይሄ ተግባር እንግዲህ ከክፍለ ከተማ እስከ ወረዳ ድረስ የሚሰጥ ነውና በእኛ ክፍለ ከተማ በ15ቱም ወረዳዎች ተመሳሳይ ስራዎችን ነው የምንሰራው።
እሺ፣ ወደ አንቺ ልለፍ ደግሞ።
እሺ፣ አመሰግናለሁ። ስሜ ፌቨን ገብሬ ይባላል። በቦሌ ክፍለ ከተማ እድሮች ምክር ቤት የአረጋውያን መርጃ ፕሮጀክት ውስጥ የአረጋውያን ፕሮጀክቱን አስተባባሪ ነኝ። ይህ የቦሌ ክፍለ ከተማ እድሮች ምክር ቤት እንደ ምክር ቤት ተቋቁሞ ከ14ቱም ወረዳዎች፣ በቦሌ ክፍለ ከተማ ውስጥ የሚገኙ 14ቱም ወረዳዎች ውስጥ የተለያዩ አረጋውያንን፣ በችግር ውስጥ ያሉ አረጋውያንን በመሰብሰብ እዛው በማህበረሰብ ውስጥ እያሉ በቤታቸው ሆነው የተለያዩ ድጋፍን ነው የሚያደርግላቸው። ይህ የእድሮች ምክር ቤት የሚያደርግላቸውም ድጋፍ የምግብ ድጋፍ ያደርግላቸዋል፣ የተለያዩ የአልባሳት ድጋፍ፣ የሕክምና፣ እንዲሁም ደግሞ የአረጋውያን ትልቁ ችግራቸው ብቸኝነት ስለሆነ፣ አብዛኛውን ጊዜ በብቸኝነት ቤታቸው ውስጥ ስለሆነ የሚያሳልፉት፣ ይሄ ፕሮጀክት የተለያዩ ፕሮግራሞችን በማዘጋጀት፣ የቡና ጠጡ ፕሮግራሞችን በማዘጋጀት አንድ ላይ ተሰብስበው ይህ አንድ ላይ በመሆን ብቸኝነታቸውን እንዲረሱ፣ እርስ በርሳቸው socialize እንዲያደርጉ፣ እርስ በርሳቸው እንዲጨዋወቱ የተለያዩ ፕሮግራሞችን በማዘጋጀት የአብሮነት ጊዜያቸውን እንዲያሳልፉ ያደርጋል። ሌላው ደግሞ በአመት አንድ ጊዜ የሕክምና ድጋፍ ያደርግላቸዋል። ከተለያዩ በጎ አድራጎት ድርጅቶች ጋር የነፃ ድጋፍ በሚያደርጉ ሐኪሞችንም በማፈላለግ ሙሉ የጤና ምርመራ እንዲያደርጉ ያደርጋል። እንዲሁም ደግሞ የመድኃኒት ወጪያቸውንም ይሸፍናል ማለት ነው። ይህ ፕሮጀክት የሚያደርግላቸው ድጋፍ ይሄ ነው።
እሺ፣ አንተ ጋር ደርሻለሁ።
እሺ፣ አመሰግናለሁ። እሱ ባለው ቀኖ እባላለሁ። የመጣሁት ዶርካስ ኤድ ኢንተርናሽናል ኢትዮጵያ ከሚባል የምግባረ ሰናይ ድርጅት ነው። ዶርካስ ኤድ ኢንተርናሽናል ኢትዮጵያ የተለያዩ የልማትና በጎ አድራጎት ስራዎችን እየሰራ ያለ ዓለም አቀፍ ድርጅት ነው። በኢትዮጵያ ውስጥ ላለፉት 30 ዓመታት በተለያዩ ዘርፎች እየሰራን እንገኛለን። ከነዛም ውስጥ አንዱ ለአረጋውያን ትኩረት እንዲሰጥ፣ አረጋውያን የሚገባቸውን ትኩረትና አገልግሎት እንዲያገኙ አረጋውያንን ትኩረት ያደረጉ ስራዎችን እንሰራለን ማለት ነው። እነዚህን ስራዎች ከተለያዩ አጋር ድርጅቶች ጋር በመሆን በመተባበር እየሰራን እንገኛለን እና አንዱ አጋራችን የቦሌ እድሮች ምክር ቤት የአረጋውያን ፕሮጀክት ነው። ከእነርሱ ጋር በመሆን አረጋውያንን እያገዝን እንገኛለን። ሌሎችን ነገሮች እንግዲህ እየዘለቅን ስንሄድ አብረን እንነጋገራለን ማለት ነው።
እሺ ተመልካቾቻችን እንግዲህ ራሳችንን በማስተዋወቅ ጀምረናል። ውይይታችን ይቀጥላል። ከ5 ሚሊዮን በላይ አረጋውያን ኢትዮጵያ ውስጥ በችግር ተጋልጠዋል ተብሎ ይነሳል። በእርግጥ አረጋውያን የሚባሉት እነማን ናቸው? ምን ያህል እድሜ ውስጥ ያሉ ናቸው? መሰረታዊ ችግሮቻቸውስ ምንድን ናቸው? አረጋውያን በአረጋዊነታቸው እንግዲህ እድሜ ዘመናቸውን በሙሉ ሀገራቸውን ያገለገሉ ናቸው፣ ማህበረሰቡን ያገለገሉ ናቸው። እድሜያቸው እየገፋ ሲሄድ ድጋፍ ያስፈልጋቸዋል በተለያየ መንገድ። ከዛ ባለፈ እንደ ማንኛውም ሰው ደግሞ መብቶች አሏቸው፣ ሊጠበቁላቸው የሚገቡ መብቶች አላቸው። ችግሮቻቸው ምንድን ነው? መብቶቻቸውስ ምንድን ናቸው? ከዛ ባሻገር እንዴትስ ልንጠብቅላቸው እንችላለን የሚለውን ጉዳይ እንግዲህ እያነሳን ቆይታ እናደርጋለን ማለት ነው። ቅድሚያ የምሰጠው ይህንን ጉዳይ ለቦሌ ክፍለ ከተማ የእድሮች ምክር ቤት ነው የሚሆነው። ምክንያቱም አንደኛው አረጋውያን በብዛት ይኖሩበታል ተብሎ የሚታሰበው እድር ነው። ለረዥም ጊዜ የሚጥሉት ነው። ማህበራዊ ግንኙነቱም ሰፋ ያለ ነው። ገንዘብም ከአባላቱ የሚሰበሰብበት ነው። እንግዲህ ከዚህ በፊት እድር ቀብር ላይ ነው ስራው የነበረው። ከኤችአይቪ በኋላ ይመስለኛል የእድሮች ስራ ከቀብር ባለፈ ማህበረሰቡንም መጥቀም፣ በህይወት እያለ መጥቀም የሚለውን ጉዳይ የተነሳው። እድሮች ህጻናትን በማሳደግ በጣም ትልቅ ልምድ አላቸው፣ የተመሰገኑ ናቸው። አሁን ደግሞ አረጋውያን በመደገፍ ያሉት ስራዎች ምን ይመስላሉ? እንዴት ነው ከእድሮች ጋር አረጋውያንን የምትደግፉበት መንገድ ምንድን ነው የሚለውን ነገር እስቲ እናንሳ ካንቺ ጋር።
አዎ፣ እንግዲህ አንቺ እንዳልሽው እድሮች ከዚህ ቀደም ያደርጉ የነበረው ቀብር ላይ ብቻ የቀብርን ስነ ስርዓት ማስፈጸም ነበረ። ነገር ግን ይሄ HIV በደንብ በተስፋፋበት ወቅትና የብዙ አባት እናቶችን ሕይወት በነጠቀበት ወቅት እነዚህ እድሮች አላማቸውን በመቀየር የተለያዩ የማህበራዊ ድጋፍን መስጠት ጀመሩ። ከቀብርን ከማስፈጸም ጎን ለጎን እና የተለያዩ ስራዎችን በኤችአይቪ ምክንያት ቤተሰቦቻቸውን ያጡ ህጻናትን ማሳደግ፣ ወጣቶችን መደገፍ፣ እንዲሁም ደግሞ አረጋውያን ላይ፣ ሴተኛ አዳሪዎች ላይ እንዲህ የመሳሰሉትን ስራዎች ደግሞ መስራት ጀመሩና አሁን ይህ የቦሌ ክፍለ ከተማ እድሮች ምክር ቤት አንደኛውን ዘርፍ በመምረጥ አረጋውያን ላይ ይሄንን ድጋፍ ለማድረግ ጀመረ ማለት ነው። የዛሬ 10 ዓመት በ2001 ዓመተ ምህረት ድጋፉን ጀመረ ከዶርካስ ኤድ ኢትዮጵያ ጋር በመሆን። ያ ማለት ሲጀምር በእድሮቹ እንደ ምክር ቤት በመቋቋም እያንዳንዱ በዛ ምክር ቤት ውስጥ አባል የሆኑ እድሮች የራሳቸውን ድጋፍ በማድረግ ደግሞ ከእድር አባላትም የተወሰነ ድጋፍን በማሰባሰብ እንዲሁም ደግሞ ይህ በጎ አድራጎት ድርጅት ዶርካስ ኤድ በሚሰጣቸው አንድ ላይ በማድረግ አረጋውያንን በቦሌ ክፍለ ከተማ ላይ የሚገኙ ምንም ጧሪ ደጋፊ የሌላቸው አረጋውያንን፣ ከ60 ዓመት በላይ የሆኑ አረጋውያንን በመምረጥ በ14ቱ ወረዳ ውስጥ የሚገኙ አረጋውያንን በመምረጥ ወደዚህ ፕሮጀክት ውስጥ በማምጣት እዛው ማህበረሰብ ውስጥ እንዳሉ፣ እዛው አካባቢያቸው ውስጥ እንዳሉ የተለያዩ ድጋፎችን ያደርጉላቸው ነበረ። ያው አረጋውያን ትልቁ ችግራቸው አብዛኛው ሰው የሚመስለው የኢኮኖሚ ችግር ነው። እሱ እውነት ነው፣ ችግራቸው ነው። የተለያዩ በጉብዝና ወራታቸው ብዙ ስራዎችን ሲሰሩ፣ ብዙ ሲደክሙ፣ ብዙ ሀገርን ሲገነቡ፣ ብዙ ትውልድን ሲገነቡ የነበሩ አባቶች፣ እናቶች በስተርጅና ዘመናቸው ግን ያንን እርጅናቸው በሚመጣበት ጊዜ ግን ያንን ማድረግ ተስኗቸው አቅቷቸው እቤት ውስጥ ተቀምጠው ቤት ውስጥ ውለው ያሉ ናቸው አረጋውያን የምንላቸው፣ ምንም ጧሪ ደጋፊ የሌላቸው የምንላቸው ማለት ነው። እና እነዛ አረጋውያን ከ60 ዓመት በላይ የሆናቸውን አረጋውያን በቤታቸው ውስጥ በመሆን የሚያስፈልጋቸውን የምግብ ድጋፍ ያደርግላቸዋል። በጣም ተቸግረው ላሉ አረጋውያን የምግብ ድጋፍ ያደርግላቸዋል። የንጽህና መጠበቂያ እንደ ሳሙና፣ ሶፍት፣ የፀጉር ቅባት የመሳሰሉትን ድጋፍ ያደርግላቸዋል። እንዲሁም ደግሞ የሕክምና ድጋፍ ያደርግላቸዋል። ሕክምና ያው አብዛኛው እድሜ በጨመረ ቁጥር የጤናም ሁኔታ አንድ ላይ ስለሆነ የተለያዩ ችግሮችን ይዞ የሚመጣው የሕክምናም ድጋፍ አንድ ላይ ያደርግላቸዋል። ግን አብዛኛው አረጋውያን ከዚህ ከ physical need ኣቸው ወይም ደግሞ ከዚህ ከሚበላና ከሚጠጣው ነገር ግን በጣም በዘለለ አብዛኛው አረጋውያን የሚቸገረው የሚጠቃው በብቸኝነት ነው። ሰውም ጎረቤትም አሁን የኑሯችንም ሁኔታ ሁሉም ወደ የራሱ ነገር ያዘነበለበት ጊዜ ነው። ሁሉም የሚሮጥበት ጊዜ ነው። ልጅም የልጅ ልጅም አብሯቸው ማሳለፍ የሚፈልግ አይደለም አብዛኛው አረጋውያን እና ብቸኝነትን በጣም በቤታቸው ሆነው በብቸኝነት ውስጥ ጊዜያቸውን የሚያሳልፉ ናቸው። ስለዚህ በዋናነት የሚሰራው ስራ ከዛ ከብቸኝነት እንዲወጡ ማድረግ ነው። ከብቸኝነት እንዲወጡ ያላቸውንም አቅም ይዘው እንዲወጡ እንዲያደርግ ነው የሚያደርጋቸው ይህ የእድሮች ምክር ቤት ፕሮጀክት የሚደግፋቸው። እና ምንድነው ያንን ችግር እንዲረሱ የተለያዩ ፕሮግራሞችን ያዘጋጃል። ከዛ መካከል በወር አንድ ጊዜ የቡና ፕሮግራም ያዘጋጃል። እዛ ቡና ፕሮግራም ላይ ተገናኝተው አንድ ላይ ሁሉ ያላቸውን ነገር፣ ያሳለፉትን ጊዜ፣ በህይወት ዘመናቸው የሰሯቸውን ስራዎች አንድ ላይ ቁጭ ብለው በመነጋገር፣ አንድ ላይ ቁጭ ብለው ያላቸውን share በመደራረግ ጊዜን እንዲያሳልፉ፣ ብቸኝነታቸውን እንዲረሱ፣ እንዲሁም ደግሞ ያው ሰው ለሰው ሰው መድኃኒቱ ነው ለሰው እና ከሰው ጋር ቁጭ ብሎ በሚነጋገሩበት ጊዜ ሀዘናቸውንም ጭንቀታቸውንም ብቸኝነታቸውንም እየረሱ ራሳቸውን ከሌሎቹ ጋር ህብረትን ይፈጥራሉ ማለት ነው። እና ዋና ይህንን ያደርጋል። እንዲሁም ደግሞ በአመት አንድ ጊዜ ሁለት ጊዜ ደግሞ ወደ ተለያዩ ገዳማት፣ የተለያዩ የመዝናኛ ቦታዎች ይዘው በመውጣት አረጋውያንን እንዲዝናኑ፣ ያው ያለፈውን ነገር እንዲረሱ፣ በህይወታቸው ያለፈባቸውን ነገሮችም እንዲረሱ ጭምር እንደዚህ አይነት የአብሮነት ጊዜን እንዲያሳልፉ ያደርጋል ማለት ነው።
ፌቨን እንግዲህ እንዳነሳሽው፣ አንቺ እንዳነሳሽው አንደኛው ብቸኝነቱ ነው። ከዛ ባለፈ የጤና ጉዳዮች አሉ። የአረጋውያን መብት ተመልካቾቻችን በጣም ሰፊ ነው። ችግሮቻቸውም አሁን ጤናን ስናነሳ ነፃ ሕክምና የሚባል ነገር ይነሳል። ይሄዳሉ፣ ይመረመራሉ፣ መድኃኒት መግዣውን ላያገኙ ይችላሉ። ከዛ ባለፈ ደግሞ ጤና ተቋሞቻችን ራሱ ምን ያህል ምቹ ናቸው የሚለውንም እናነሳለን። ማለት ዘርፉ ሰፊ ስለሆነ ማለት ነው። ለአረጋውያን የሚመች የጤና ተቋማት አሉ ነው ለነሱ በእነሱ እድሜ ደረጃ እነሱ መጓዝ በሚችሉበት መንገድ የሚለውም ይነሳል። ከዛም በዘለለፈ በጣም ሰፊ የሆኑ ችግሮች አሉባቸው። ወደ ኮሎኔል ልመለስና እንግዲህ እርስዎ አረጋዊ ነዎት፣ የአረጋውያን ማህበርም እንደዛው ሰብሳቢ ነዎት። ወደ እናንተ የሚመጡ የማህበሩ አባላት ምን አይነት ነው ችግሮቻቸው? አረጋውያን ላይ በስፋት የሚታዩ ችግሮች ምንድን ናቸው? የእርስዎ ማህበር አባላትም ሆነው ማህበሩም እንዲያነሳላቸው ወይም እንዲቀርፍላቸው የሚፈልጋቸው ችግሮች ምንድን ናቸው?
በጣም ጥሩ። አሁን ምንድን ነው ወደኛ ማህበር የሚመጡት ያው አረጋውያን ማለት ከ60 እስከ 60፣ ከ60 እስከ 75፣ ከ75 እስከ 85፣ ከ85 እስከ 95 እነዚህ ሰዎች ጤናማ ከሆኑ ይሰራሉ። ጤናማ ካልሆኑ እንትናቸው የሚመች አይደለም። አሁን ምንድን ነው እንግዲህ ወደኛ የሚመጡት አባል ለመሆን ነው። እንደውም ወጣቶቹም አባል ለመሆን ይፈልጋሉ። ለምንድን ነው? ለመርዳት፣ አረጋውያንን ለመርዳት ማለት ነው። ግን በመስሪያ ቤት በኩል ይህንን organize ለማድረግ በየወረዳው ያሉት እንትኖች ለመርዳት ሲፈልጉ ቢሮም የላቸውም። ትኩረት አልተወሰደበትም ባይ ነኝ። ኃላፊዎች ቁጥጥር ያስፈልጋል እና ለአረጋውያን ችግር ያለባቸው ምን እንደሆነ አውቀው ለነሱ መፍትሄ የሚደረግላቸው መሆን ያስፈልጋል። ቦታ ያስፈልጋል። ልክ አሁን ለወጣቶቹ እንደሚደረግ የተወሰነ ቦታ ቢሰጥ ማደሪያም ሊሆን ይችላል። ያላቸው ሰዎች እዛ ኮሚቴ ውስጥ ጎበዝ ከሆኑ እንዲሰሩ ከተፈለገ ማደሪያም ምግብም የሆነ ነገር ከቤታቸው የሚበሉት በልተው ያጡት እዛ ቦታ መኖር ይችላሉ። መተባበር ይችላሉ። እርስ በርሳቸው መተጋገዝ ይችላሉ። ግዴታም ይሆናል እና ይሄ ባለመሆኑ ችግር አለው። እንግዲህ ወደፊት ይሆናል ብለን ጥያቄ የምንጠይቅበት ሁኔታ የሚቀጥል ይሆናል። ምክንያቱም አየነው ብዙ ጊዜ አሁን እንግዲህ አዲስ እንትን ነው ያለውና አልተሟላም። ምን ብዬ ልናገር?
ስለዚህ መሰረታዊ ጥያቄ የመጠለያ ጥያቄ ነው የሚለውን ነገር ማንሳት እንችላለን።
የመጠለያ የቦታ ጥያቄ፣ የመናፈሻ አእምሯቸውን የሚዝናኑበት በግድም በውድም። እኔ አሁን 84 ዓመቴ ነው። Okay፣ እንቅልፍ የለኝም፣ መስራት ፈልጋለሁ። እና ሌሎቹም እንደዚሁ የምንሰራ ከሆነ ልናገለግል እንችላለን።
እሺ፣ ወደ ሰራተኛና ማህበራዊ ጉዳይ ልለፍ።
እና
ምክንያቱም አረጋውያን ወደ እናንተም ስለሚመጡ በመንግስት መዋቅር ውስጥ አረጋውያንን የሚመለከተው መዋቅር ሰራተኛና ማህበራዊ ጉዳይ አንዱ ነው። በእርግጥ ሁሉም ቦታ መካተት አለበት የአረጋውያን ጉዳይ ማለት ነው። አሁን ግን እንደ አቅሙም አረጋውያን ላይ እየሰራ ከሚገኙ ተቋማት መካከል በዋነኝነት ሰራተኛና ማህበራዊ ጉዳይን እናነሳለን። ከሚኒስቴር እስከ ቢሮ፣ ከቢሮ ደግሞ በክፍለ ከተማ ደረጃ ጽህፈት ቤት እስከ ወረዳ ታች ድረስ ለመድረስ ስላላችሁ ጽህፈት ቤት ማለት ነው። እዚህ ላይ ስናነሳ መጠለያ ተነስቷል። አንደኛው መሰረታዊ ችግር ብቸኝነት ተነስቷል። በዋነኝነት እናንተ ጋር የሚመጡ አረጋውያን ምን አይነት ችግሮችን ነው ይዘው የሚመጡት? ለነዛስ የሚሆን ማለት የተዘረጋ እነሱን እንደ ችግራቸው ማስተናገድ የሚቻልባቸው መንገዶች አሉ ወይ? አሰራሮች አሉ ወይ? ህጎች፣ አዋጆች ለመፈጸም ታች ድረስ መመሪያዎች አሉ ወይ የሚለውን ነገር እስቲ እናንሳ።
ጥሩ፣ እንግዲህ ያው ከፍላጎታቸው ስንነሳ አሁን ኮሎኔልም እንዳነሱት አረጋውያን በጣም በርካታ ዘርፈ ብዙ ፍላጎት አሏቸው። ከዛ ጋር ተያይዞ ደግሞ እነዚህ ፍላጎታቸው ባለመሟላታቸው ምክንያት ለችግሮች ተጋልጠዋል ማለት ነው። ከፍላጎቶቻቸው መካከል አንደኛው የመሰረታዊ ፍላጎቶች ናቸው፣ ምግብ፣ መጠለያ የምንላቸው። ሌላው ተሳትፎና ተጠቃሚነት ከዚህ ጋር የሚያያዝ ነው። አረጋውያን ምንም እንኳ እድሜያቸው 60 ዓመትና ከዛ በላይ ያሉ ሰዎች በአረጋዊነት ቢካተቱም ብዙ የመስራት አቅምና ፍላጎት እንዲሁም ልምድ ያላቸው አረጋውያን አሉና ነገር ግን በሚፈለገው ልክ ተሳትፎን እያገኙ ነው፣ ተጠቃሚም እየሆኑ ነው ማለት አይቻልም። እንዳልኩት ፍላጎቶቻቸው በጣም ብዙ ናቸው። ከመሰረታዊ ፍላጎት አንስቶ እስከ መሳተፍ ድረስ ማለት ነው። ለምሳሌ ይህን የዛሬውን ቀን በየዓመቱ የአረጋውያን በዓል የሚከበርበትን ቀን በናፍቆት የሚጠብቁ አረጋውያን አሉና ችግሮቻቸው በጣም ዘርፈ ብዙ ናቸው። እንደ ሰራተኛና ማህበራዊ ጉዳይ እንደተባለው መዋቅሩ ከሚኒስቴር እስከ ወረዳ ድረስ አለ። በእነዚህ ውስጥ አረጋውያንን የሚመለከቱ በርካታ ተግባራት ይከናወናሉ። ለምሳሌ በአዲስ አበባ ከተማ ደረጃ ለአዲስ አበባ ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ከተሰጡት ተግባርና ኃላፊነቶች 23 ተግባርና ኃላፊነቶች መካከል አንደኛው ለአረጋውያን ተገቢውን ድጋፍና ክብካቤ ማድረግ ነው። በዚህ መሰረት በክፍለ ከተሞችና በወረዳ ደረጃ እኛም እየሰራን ያለ ነው ለአረጋውያን አስፈላጊ የሚባሉ ፍላጎታቸውን መሰረት ያደረገ የመሰረታዊ ፍላጎት ድጋፎችን ማድረግ ነው። ለምሳሌ ለማንሳት በማህበራዊ ሴፍቲኔት ውስጥ ሁለት ፕሮግራሞች አሉ። አንደኛው የቀጥታ ድጋፍ ወይም direct support በሚባለው ስር ምንም መስራት የማይችሉ የመስራት አቅም የሌላቸው አረጋውያን በቀጥታ ድጋፍ ተጠቃሚ እንዲሆኑ ይደረጋሉ ማለት ነው። ይሄ ማለት በየወሩ የሚቆረጥላቸው ገንዘብ አለ። ያንን ተጠቃሚ ይሆናሉ፣ ምንም እንኳ በቂ ነው ባይባልም። ከዛ ውጪ በማህበራዊ ስራ ወይም public work በሚባለው ስር ደግሞ መስራት የሚችሉ አረጋውያን በአቅማቸው ልክ መስራት የሚችሉትን ነገር እንዲሰሩ ይደረጋል። ለምሳሌ በአካባቢ ልማት በማጽዳት ሊሆን ይችላል። በመንገድ ዳርቻዎች እና በአደባባዮች አካባቢ ያሉትን አረንጓዴ ቦታዎች በመንከባከብ ሊሆን ይችላል። እነዚህ ስራዎችን እንዲሰሩ ይደረጋል ማለት ነው። ከዛ ውጪ ሌሎች ጊዜያዊ ድጋፎች አሉ። ለምሳሌ አሁን የኮቪድ ወረርሽኝን ተከትሎ አረጋውያን ብዙም እንቅስቃሴ አያደርጉም፣ ሌላውም የህብረተሰብ ክፍል ማለት ነው። ከዛ ጋር ተያይዞ ለአረጋውያን አስፈላጊ የሆኑ የንጽህና መጠበቂያ ቁሳቁሶች እና የምግብ ግብአቶች ሲሰሩ ነበር ላለፉት 6 እና 7 ወራት ማለት ነው።
ስለዚህ እነዚህ ድጋፎች ይደረጋሉ ማለት ነው። ነገር ግን እንዳልኩት በበቂ ሁኔታ ድጋፍ እየተደረገላቸው ነው ማለት አይቻልም። አንዳንድ ጊዜ እንደዚህ አይነት event ኦች በሚመጡበት ጊዜ፣ እንዲህ አይነት ችግሮች፣ የኮቪድ አይነት ችግሮች በሚመጡበት ጊዜ ነው እነዚህ ድጋፎች የሚደረጉትና በዘለቄታነት ደግሞ መስራት ያስፈልጋል። ሌላው የአረጋውያን የቤት እድሳት ይሰራል። ይህም በክፍለ ከተማም በየወረዳም ደረጃ ሰራተኛና ማህበራዊ ጉዳይ ከሌሎች ሴክተሮች ጋር በመሆን ያረጁ የወደቁ የአረጋውያን ቤቶችን በማደስ አረጋውያን በዚህ በዚህ መንገድ ክብካቤ ይደረግላቸዋል ማለት ነው። ስለዚህ እነዚህ አገልግሎቶች ናቸው በሰራተኛና ማህበራዊ ጉዳይ በኩል የሚሰሩት። ምናልባት እንደ ችግር የሚነሳው አረጋውያን ከነዚህ ጊዜያዊ ከሆኑ ድጋፎች ባሻገር አሁን ቅድም ያነሳሁት የሴፍቲኔቱም ፕሮጀክት ነው። የሆነ ጊዜ ላይ ሊቆም የሚችል ፕሮጀክት ነው። ሌሎች የሚደረጉ ድጋፎችም ጊዜያዊ ናቸውና እነዚህን በዘለቄታው ተጠቃሚ እንዲሆኑ ማድረግ ያስፈልጋል። ምናልባት አረጋውያንን የሚደግፉ የህግ ማዕቀፎችን በተመለከተ ያው የሀገሪቱ ህገ መንግስት ላይ አንቀጽ 41 ንዑስ አንቀጽ 5 ላይ ስለ አረጋውያንና ሌሎች ለማህበራዊ ችግር ተጋላጭ ስለሆኑ የህብረተሰብ ክፍሎች የሚናገረው ነገር አለና እዛ ላይ አቅም በፈቀደ መጠን ድጋፍ ይደረግላቸዋል ነው የሚለው። ያ እዛ ህገ መንግስቱ ያለው ነገር ያለው ሀሳብ ደግሞ በፖሊሲ ደረጃ በማህበራዊ ጥበቃ ፖሊሲ ውስጥ ተካቷል። ማህበራዊ ጥበቃ ፖሊሲ ውስጥ ካሉት ከተዘረዘሩት እና ትኩረት ከተሰጣቸው ለማህበራዊ ችግሮች ተጋላጭና ተጠቂ ከሆኑ የህብረተሰብ ክፍሎች መካከል አንዱ አረጋውያን ናቸውና በዛ ፖሊሲ መሰረት ለአረጋውያን ተገቢ ድጋፍና ክብካቤ ሊሰጥ ይገባል ይላል። አሁን ያለው gap ወይም ክፍተት ምንድን ነው? ፖሊሲውን ተግባራዊ ለማድረግ አዋጆች ያስፈልጋሉ። አዋጆች፣ መመሪያዎች ያስፈልጋሉና ይህንን ፖሊሲውን ወደ አዋጅ አውርዶ በቀጥታ ለአረጋውያን ተገቢውን ድጋፍ ሁሉ ማድረግ ያስፈልጋል። ለምሳሌ እያንዳንዱ የመንግስት ሴክተር መስሪያ ቤቶች ለአረጋውያን አስፈላጊውን ድጋፍ እንዲያደርጉ ለማስገደድ እንዲቻል አዋጅ መኖር ግዴታ ነውና እዛ ጋ ክፍተቶች አሉ። ግን ይህ ክፍተት እንዳለ ሆኖ ደግሞ አረጋውያንን እንድንረዳቸው፣ እንድንደግፋቸው፣ እንድንንከባከባቸው የሚያደርገን የፖሊሲ ማዕቀፍ አለ ማለት ነው። ስለዚህ አጠቃላይ በአረጋውያን ዙሪያ የምንሰራቸውና ያሉ ችግሮች እነዚህ ናቸው።
ሌላው ያው ከመንግስትም አካል አንተ ስለመጣ ነው ይህን ጥያቄ አሁንም ወደ አንተ የምመልሰው። አሁን የአረጋውያን ማህበራት አሉ፣ የተለያዩ ማህበራት አሉ። እንደውም ምስጋና ይድረሳቸው ለነ ሜቄዶኒያ፣ ለነ ክብረ አረጋውያን፣ ሌሎችም ይኖራሉ። ብዙ አረጋውያንን አንድ ላይ ሰብስበው የሚያስፈልጋቸውን ነገር እያደረጉ እንዳቅማቸው ያሉ ተቋማት አሉ። ከዛ ባሻገር ግን አረጋውያን አንደኛው ችግራቸው ከማህበራትም በስራ አጋጣሚ ያገኟቸው ችግሮች ምንድን ነው? በልጅ ልጆቻቸው በቅርብ ዘመዶቻቸው ያፈሩት ሀብት ይነጠቃሉ። ሳያውቁም አንዳንዴ ተጭበርብረው ይወረስባቸዋል። በእነሱ እጅ እንዳለ ነው እነሱ የሚያውቁት፣ ግን ወደ ሌላ ተላልፎ የሚገኝበት መንገድ አለ። ከቤታቸው ይወጣሉ። በዚህ ምክንያት የተለያየ ቦታ ማደሪያ ሲያጡ ለጥቃት ይዳረጋሉ እና ምናልባት ይህንን ደግሞ ወደ ሕግ ይዞ መሄድ የማይችሉበት መንገድ አለ። ከዚህ ጋር በተያያዘ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ወይም በእናንተ በአረጋውያን ማህበራት በኩልም ሊሆን ይችላል፣ የድሮች ምክር ቤት የሚሰራው ስራ ካለ፣ የበጎ አድራጎት ድርጅታችሁም እንደዚሁ ማለት ነው። በእናንተም በኩል የተሰሩ ስራዎች የተነሱ ነገሮች ካሉ እዚህ ጋር ሀሳብ ቢሰጥበት ጥሩ ነው። ምክንያቱም ሴቶችና ህጻናት ላይ በቂም እንኳን ባይሆን ጥረት ይደረጋል። ምን አይነት ጥረቶች ይደረጋሉ? ሴቶችና ህጻናት ላይ ነፃ የህግ አገልግሎት ለመስጠት ጥረት ይደረጋል። አረጋውያን ላይ ግን ይሄኛው አንደኛው ችግር እንደሆነ ከዚህ በፊትም በመድረክ ላይም ሲነሳ ስለነበር ነውና እዚህ ጋር ሁላችሁም ሀሳብ ብትሰጡበት ደስ ይለኛል።
እሺ፣ ከዚህ በተያያዘ እንደተባለው አረጋውያን ለበርካታ ማህበራዊ ቀውሶች የተጋለጡ ናቸው። በተፈጥሮ በሚመጣ በእድሜ መግፋት ምክንያት አንዳንድ ጊዜ በቤተሰብ አባላትም ያሉት experience ኦች የሚያሳዩ ናቸው። በዚህ በአዲስ አበባ ከተማ ማለት ነው። እና እንደተባለው አረጋውያን አንዳንድ ጊዜ ንብረታቸውን ሊነጠቁ ይችላሉ። በቅርብ ዘመድ ወይም በቤተሰብ አባል እንደዚህ አይነት case ኦች ይመጣሉ። ከዛ ማለፍ ሲል ደግሞ ምናልባት አንዳንድ ጊዜ የምናያቸው ጉዳዮች እነዚህ አረጋውያን ቶሎ እንዲሄዱላቸው በሚልም ከንብረት ከመውረስ ከምናምን ጋር በተገናኘ ብዙ ችግሮች አሉ። ይሄ እንግዲህ የህግ ከለላ ያስፈልገዋል።
ከሌላው የህብረተሰብ ክፍል በተለየ ለአረጋውያን የህግ ጥበቃ ሊደረግላቸው ይገባል። ነገር ግን በሰራተኛና ማህበራዊ ጉዳይ ይህንን ጥበቃ ለማድረግ፣ የህግ ከለላ ለማድረግ አሁንም ቅድም ያልኩት ነገር ያስፈልጋል። በፖሊሲው ተጠቅሰዋል፣ ትኩረት ተሰጥቷቸዋል በማህበራዊ ጥበቃ ፖሊሲ ውስጥ። ነገር ግን ይሄ ፖሊሲ ወደ አዋጅ ወርዶ አረጋውያንን ሊጠብቅ የሚችል፣ የህግ ከለላ ሊሰጣቸው የሚችል ወይም የሚያስገድድ አዋጅ ያስፈልጋል። አሁን ባለው ተጨባጭ ሁኔታ ይሄ አዋጅ የለም። ስለዚህ ይህንን አዋጅ ያሉት ችግሮች ይታወቃሉ። ጥናቶችም አንዳንድ የምናያቸው ነገሮች የሚያሳዩት አረጋውያን በስፋት ጥቃት እየደረሰባቸው መሆኑ ነውና ይህን ኃላፊነት እንግዲህ የሰራተኛና ማህበራዊ ጉዳይ ቢሮ ከሚኒስትሩም ጋር በመተባበር ልክ ለአካል ጉዳተኞች እንደሆነ ሁሉ ለአካል ጉዳተኞች ከፖሊሲው ባሻገር የተለያዩ አዋጆች አሉ። ለምሳሌ የአካል ጉዳተኞች የስራ ስምሪት መብት አዋጅ አለ። ከዛ ውጪ የህንፃ አዋጅ አለና አካል ጉዳተኞችን ለመንከባከብ ለመጠበቅ ሲባሉ የወጡ ናቸው እነዚህ አዋጆችና ለአረጋውያንም በተመሳሳይ እንደዚህ አይነት አዋጆች ያስፈልጋሉ። አሁን ባለው ሁኔታ ግን ለአረጋውያን የተለየ የህግ ከለላ ለመስጠት የሚያስችል የህግ ማዕቀፍ ወይም የአዋጅ የለምና እንደተባለው ጥቃቱ ሰፊ ነው። ከዚህ ውጪ ግን ከዚህ ጋር ተያይዞ የሚሰጡ አገልግሎቶች ነበሩ እስካሁን ድረስ በሰራተኛና ማህበራዊ ጉዳይ በከተማም በክፍለ ከተማም ደረጃ የህግ ምክር ይሰጣል። አረጋውያን እንደዚህ አይነት የመብት ጥሰት ደርሶባቸው በሚመጡበት ጊዜ የህግ ምክር አገልግሎት ይሰጣል። ነገር ግን የህግ ምክር አገልግሎት ፍርድ ቤት ድረስ ሄዶ መብታቸውን እስከ ማስጠበቅ አይደርስም። የመጀመሪያ ደረጃ ምክር ነው የሚሰጠው። ያ ደግሞ በቂ አይደለም። ወዴት መሄድ እንዳለባቸው መጠነኛ የሆነ ምክር ነው የሚሰጣቸው እና እነዚህ ክፍተቶች ስላሉ በቂ ጥበቃ ለማድረግ አስቸጋሪ ነው አሁን ባለው ሁኔታ ማለት ነው። ከዛ ውጪ ግን ያው በየጎዳናው ከምናያቸው ወጣቶች መካከል አረጋውያንን እናገኛለን። ለእነዚህ ደግሞ አንዱ በሰራተኛና ማህበራዊ ጉዳይ በከተማ ደረጃ ከሚሰጡ አገልግሎቶች መካከል አንዱ የተቋም አገልግሎት ነው። የተቋም አገልግሎት ማለት አረጋውያን ጧሪና ደጋፊ የሌላቸው፣ መኖሪያ ቤት የሌላቸው፣ በየጎዳናው የሚኖሩ አረጋውያን፣ አንዳንድ ጊዜ ደግሞ በቤታቸውም ሆኖ ማንም የሚንከባከብ የሌላቸው አረጋውያን ፍላጎታቸውን መሰረት ተደርጎ ወደ ተቋም እንዲገቡ ይደረጋል። ለምሳሌ በሰራተኛና ማህበራዊ ጉዳይ ቢሮ ስር የሚተዳደር ዘለቄታ የአረጋውያን መንከባከቢያ ማዕከል አለ። እዛ እንዲገቡ ይደረጋል። እዛ ውስጥ እስከ እድሜ ዘመናቸው ድረስ አስፈላጊው ድጋፍ ይደረግላቸዋል ማለት ነው። ከዛ ውጪ ደግሞ የአዲስ አበባ ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ከሌሎች መንግስታዊ ካልሆኑ ድርጅቶች እንደነ መቄዶንያ ካሉት ጋር፣ ክብረ አረጋውያን ካሉት ጋርም በመነጋገር እነዚህ አረጋውያን እዛም ገብተው ቀሪ እድሜያቸውን እዛ በእንክብካቤ እንዲያሳልፉ እንደዚህ አይነት አገልግሎቶች ይሰጣሉ።
ኮሎኔል እዚህ ጋር የሚያነሱት ነገር አለ።
ጥሩ ነው። አቶ ታረቀኝ ሁሉንም ጨርሶታል። ትክክል ነው። እኔ በቅርብ ያጋጠመኝም ባይሆን የምሰማው ነገር አለ እና ተገፍተው እንዲወጡም የሚደረጉ ነገሮች ይሰማሉ፣ ይታያሉ። እና አረጋውያን የሕግ ማዕቀፍ ካልተደረገለት እህ የሚላቸው ሰውም የለም፣ ጆሮውም አያዳምጥም። የፈለገውን ያድርግ ነው የሚለው። ከወረዳ ጀምሮ የሚመለከተው ሰው እንዲኖር ያስፈልጋል። ባለቤት እንዲኖረው ያስፈልጋል። እኔ ችግር ቢደርስብኝ የማመለክተው ሰው፣ ለእኔ የሚቆምልኝ ሰው፣ ለዛ ለድሃ አቅም ለሌለው ሰው የሚቆምለት ያስፈልጋል። ሕግ የሚያስከብርለት ማለት ነው። ወጥቶ የሆነ ነገር የሚለው ነገር የለም፣ ደካማ ነው። ግን ወሬውን እንኳን ሲሰማ ምንድን ነው፣ እንዴት ነህ፣ ምንድን ነው የሚለው ሰው ያስፈልጋል ማለት ነው። እና ክትትል ያስፈልገዋል። አቋም ሊኖረው ይገባል። ሰፊ ነው። እንግዲህ ለሁሉም የሚሆን ክትትል ያስፈልገዋል የሚል እምነት አለኝ። ለነገሩ ቁጭ አድርጎታል እሱ።
እሺ።
እዚህ ጋር ለመጨመር ያክል ይህን አሁን እነሱ እንደተናገሩት ይሄ ሰፊ ሀሳብ ነው፣ ትልቅ ትኩረት የሚፈልግ ሀሳብ ነው። እኛ እንደ ዶርካስ ነገሩን ስንመለከተው ስናየው አጠቃላይ ከአመለካከታችን ይጀምራል። ለአረጋውያን ያለን አመለካከት ማህበረሰባችን አረጋውያን እንዴት ነው የሚመለከተው ከሚለው ይጀምራል እና even ማህበረሰባችን ለሁሉም የእድሜ ክልሎች accommodate የሚያደርግ ሁሉንም እኩል የሚያይ በእኩል የሚይዝ ሲሆን ነው ነገሮች የሚስተካከሉ። ስለዚህ ለአረጋውያን በዛ ልክ ትኩረት መስጠት አለብን። አረጋውያንን ስናስብ ፍቅር የሰጡን፣ የተንከባከቡን፣ ያሳደጉን እንደሆነ ከማሰብ ይጀምራል። እኛ ተቀበልነውም አልተቀበልነውም ያንን ነገር ባናስተውለውም ዛሬ የሆነውን የሆነው እነሱ ስላሉ even እየሆነ ያለውን እንኳን እናት አባቶቻችን በሆኑት መንገድ ነው እየተቀረጽን ያለነውና ያንን ዋጋ መስጠት ያስፈልጋል። ይሄንን ዋጋ በመስጠት ከዚህ መጀመር ያስፈልጋል። Even የምንሰራቸው ስራዎች በሶስት መንገድ ነው የምናያቸው። ራሳቸው አረጋውያን ላይ የሚሰሩ ስራዎች አሉ። ማህበረሰብ ውስጥ የሚሰራ ስራ አለ። እንደገና ደግሞ በ society level ይሄ ለአረጋውያን ድምፅ መሆን አሁን የተነሱት ሀሳቦች አሉ። የህግ ማዕቀፍ፣ አዋጆች የምንላቸውን ነገር advocate በማድረግ፣ lobby በማድረግ፣ ለእነሱ ድምፅ በመሆን፣ even እነሱንም በማብቃት፣ በማህበረሰብ ደረጃ ደግሞ የተለያዩ platform ኦችን በማቋቋም ለመብቶቻቸው ለአረጋውያን መብቶች የሚሟገቱ ከህግ አካላት፣ ከራሳቸው ከአረጋውያን፣ ከመንግስት ተቋማት እነዚህን ሁሉ ያሳተፈ platform እንዲኖር እንደዚህ አይነት ስራዎች እንሰራለን። ማህበረሰቡ ከነቃ አካባቢው ላይ ላሉት ማህበረሰብ ኃላፊነቱን ይወጣል። እኛ የምናምነው እንደሱ ነው። ብዙ መንገዶች አሉ። አንዱ በማቆያ ቦታ አረጋውያን ቀሪ ጊዜያቸውን እንዲያሳልፉ ማድረግ ሊሆን ይችላል። እሱ አንዱ አማራጭ ነው። ግን ብዙ አረጋውያን ደግሞ ማህበረሰባቸው ውስጥ ነው ያሉት። ዘመዶቻቸው አሉ፣ ጎረቤቶቻቸው አሉ፣ ልጆቻቸው አሉ። Even ምንድን ነው ይሄ economically የተቸገሩ ላይሆኑ ሁሉ ይችላሉ። ግን ብቸኝነት ያጠቃቸው፣ ማንም የማያያቸው፣ ልጆች እያሏቸው ልጆቻቸው ዞር ብሎ የማይመለከቷቸው፣ የሚሰማቸው ሰው የሌለ ብዙዎች ሆነዋል። ከዛ የተነሳ የተለያዩ ጥቃቶች ይደርሱባቸዋል። አሁን የተነሱት ከቤታቸው ወደ ማስወጣት፣ በላያቸው ላይ ቤቱን መሸጥ፣ እንዲህ እንዲህ አይነት ብዙ ጥቃቶች ይደርሱባቸዋል። ያ እንዳይሆን አረጋውያኑን ማብቃት ያስፈልጋል። እነዚህ አረጋውያን ማለት ብዙ እውቀት ያላቸው አይደል፣ ልምድ ያላቸው ናቸው፣ ተሰጥኦ ያላቸው ናቸው። ግን አስተሳሰባችን ምን ብሎ ያስባል? በቃ ከ60 ዓመት በኋላ መስራት አይችሉም ብለን እንደመድማለን። አሁን እኮ አባታችን እንደነገሩን 80 ምናምን ዓመታቸው ነው። ግን ቁጭ ማለት አይፈልጉም። That's the real እውነታው ይሄ ነው። መስራት ይችላሉ። እኛ ግን መስራት እንደማይችሉ አንድ ቦታ ሰብስበን የሆነ ማድረግ እንዳለብን ነው የምናስበው እና ይሄ አመለካከታችን መቀረፍ አለብን። ከዚህ የዘንድሮው theme ኣችን ምንድን ነው የሚለው? ወቅታዊና ተግባራዊ ምላሽ ለአረጋውያን ይላል። ይሄ ተግባራዊ ምላሽ ያስፈልጋል ማለት ነው። ያንን ለማድረግ ለእነዚህ አረጋውያን ትኩረት መስጠት አለብን። ወቅታዊ የተባለበት ምክንያት ወረርሽኙ ነው አይደል? አንዱ ወረርሽኙ ነው። ለወረርሽኙ ደግሞ በጣም ተጋላጭ የሆኑት የእድሜ ክልል የአረጋውያን የእድሜ ክልል ነው። ጥናቶች የሚያሳዩት even በአፍሪካ ደረጃ ግማሽ የሆኑት ሞትን ከተመዘገበው ግማሽ የሚሆነው አረጋውያን ናቸው። ትኩረት ስላልሰጠናቸው፣ የሚገባውን ጥንቃቄ ስላላደረግን ነው። ስለዚህ ተገቢውን ትኩረት ለአረጋውያን ስንሰጥ እነዚህ የምንላቸው ጥያቄዎች ምላሽ ያገኛሉ። ራሳቸው አረጋውያን መጠየቅ ይጀምራሉ። ማህበረሰቡ መጠየቅ ይጀምራል። ማህበረሰቡ ላይ የምንሰራውን ስራ ከሰራን ማለት ነው። እንደገና ደግሞ ከመንግስትና ከተለያዩ አጋር ድርጅቶች ጋር ይህን ስራ ከሚሰሩት ጋር አብረን ለእነዚህ አረጋውያን ድምፅ ስንሆን አሁን የምንላቸው ነገሮች ወደ መሬት መውረድ ይጀምራሉ። አዋጆች መምጣት ይጀምራሉ። ሌሎች ሌሎች ነገሮች መምጣት ይጀምራሉ። ስለዚህ እዚህ መወያየት የሚያስፈልገን ትልቁ ምክንያት የሚመስለኝ አንዱ እሱ ነው። ለእነዚህ አረጋውያን የሚመለከተን ሁሉ ድምፅ መሆን አለብን። በየሰፈራችን፣ በየመንደራችን፣ በየአካባቢያችን ለአረጋውያን ግድ የሚለን መሆን አለብን። ያንን ካደረግን አሁን የምንላቸውን ነገሮች መመለስ እንችላለን። አንዳንዶቹ እውነት ነው በማዕቀፍ የሚመለሱ ናቸው። አንዳንዶቹ ግን ለማህበረሰቡ ግንዛቤ በመስጠት፣ ለልጆቹ፣ ለዘመዶች ተገቢውን ግንዛቤ በመስጠት ላሳደጓቸው አረጋውያን፣ ለቁም ነገር ላበቋቸው አረጋውያን ጊዜያቸውን እንዲሰጡ፣ እንዲሰሟቸው ማለት መጫወት ይፈልጋሉ፣ ታሪካቸውን መናገር ይፈልጋሉ አይደል? ያንን ታሪካቸውን እንዲናገሩ ጊዜ መስጠት አለብን። Of course እንላለን ሁላችንም busy ነን፣ የሚያስሮጠን ነገር አለ። ግን ከወላጆቻችን የበለጠ ማን አለ ለእነሱ ጊዜ መስጠት? ስለዚህ እነዚህን ነገሮች ማድረጋችን ወሳኝ ነገር ነው ለምንፈልገው ለውጥ ብዬ አስባለሁኝ።
እሺ ፌቨን፣ እዚህ ጋር የምጨምሪው ነገር ካለ እሱን እናንሳና ምን እናድርግ ወደሚለው እናልፋለን። ሰፊ ስለሆነም ችግሩ። እሺ።
ያው አንድ ላይ አያይዤ እንትን እላለሁ እና ያው ይሄ የህግ ክፍተት ላይ በተመለከተ የተነሱት ነገር ሀሳቦች እንዳሉ ሆነው እኛም ያጋጠሙን ነገር አለ። እንደ ፕሮጀክት እንደ ምሳሌ ማንሳት ቢቻል በእኛ ፕሮጀክት ውስጥ የሚኖሩ አረጋዊ ከልጃቸው ጋር አብረው እየኖሩ ልጃቸው ግን ቤቱን ስለፈለገች እሳቸውን ከቤት አስወጣቻቸው። ያ ይዘናቸው የምንሄድበት ቦታ አልነበረንም፣ የህግ ቦታ የለንም። ስለዚህ ምንድነው ያደረግነው? ቀጥታ ወረዳው ላይ ወደሚገኘው የማህበራዊ ፍርድ ቤት ወደሚባለው consult እንዲያደርጉ እንዲያማክሩን እዛ ነው ይዘናቸው የሄድነው። ይሄንን ግን ለአረጋውያን ለሳቸው የአረጋውያን የህግ ከለላ ቢኖር ግን ስለሳቸው የሚሟገት አካል ቢኖር ግን ይዘን ወደዛ ሄደን ያ እስከ መጨረሻው ድረስ ተሟግቶ ቤቱን ለሳቸው ያስመልስ ይቻል ነበረ። ግን ያው በወረዳው ፍርድ ቤት የሚቻለውን ያክል ርቀት ሄደናል እና እንደዚህ አይነት የህግ ክፍተቶች የህግ ችግሮች አሉ። አሁንም አረጋውያን ላይ በደንብ ማንሳት የምንፈልገው መንግስትም የሚመለከተውም አካል ይሄንን መልስ እንዲሰጠው በአስቸኳይ መልስ እንዲሰጠው የምንፈልገው ነገር ስለሆነ ማለት ነው አሁን የተነሳው ሀሳብ። እና ችግሩ ይሄ ከሆነ መፍትሄ የምንላቸው ነገሮች አሉ። መፍትሄው ምንድነው? አሁን እሱ ባለው እንዳነሳው አብዛኛው ነገር ከላይ ሳይሆን የሚጀምረው ከታች ነው የሚጀምረው እና የምንፈልገው ከማህበረሰቡ ጀምሮ ለውጥ እንዲመጣ ነው። ማህበረሰቡ ልዩ ትኩረት እንዲሰጣቸው ነው ለአረጋውያኑ። ከማህበረሰቡ ጀምሮ እያንዳንዱ የሚመለከተው አካል ስለ አረጋውያን ግድ የሚለው ከሆነ የተሻለን ነገ ለአረጋውያን የተሻለን environment የተሻለን አካባቢ መፍጠር እንችላለን ማለት ነው። ስለዚህ እያንዳንዱ ማህበረሰብ፣ እያንዳንዱ ህፃን፣ እያንዳንዱ ወጣት፣ እያንዳንዱ አዋቂ ለአረጋውያን ልዩ ትኩረት ሰጥቶ የአረጋውያንንና የወጣቱ መካከል ያለውን የእድሜ ክፍተት ማጥበብ ቢቻል ብለን ነው እኛ የምናስበው። እና በዚህም ደግሞ intergeneration ብለን የአረጋውያንና በህፃናት በአረጋውያንና በወጣቶች መካከል ያለውን የእድሜ gap እንዲያጠብልን አንድ ስራ ጀምረናል። ምንድነው? እነዚህ ይሄ የእድሜው ክፍተት በራሱ የፈጠረው ነገር አለ። ህፃናት ስለ 60 ዓመት ጀምሮ በላይ ያሉ ሰዎች ብዙ ግንዛቤ የላቸውም። ምንም እንደማይሰሩ፣ አቅም እንደሌላቸው፣ ዝም ብለው እንደተቀመጡ ሰዎች አድርገው ነው የሚያስቧቸው። ወጣቶች ደግሞ የእድሜ የአስተሳሰብ ልዩነት አለ ብለው ስለሚያስቡ ከእነሱ ጋር ብዙ ጊዜ መውሰድ አይፈልጉም። ይሄንን ነገር ማጥበብ አለብን። ይሄንን ስናጠብ ህፃናትም ስለ አረጋውያን እውቀት ሲኖራቸው፣ ወጣቶችም ለአረጋውያን የተሻለ አመለካከት ሲኖራቸው ይሄ ክፍተት ሲጠብ ነገ የተሻለ ነገር ይፈጠራል። እነዚህ ህፃናት ናቸው ነገ የመንግስት አካል ሆኖ ቦታን ይዘው የተለያዩ ሴክተር ውስጥ ሆነው ስራን የሚያስፈጽሙት። ስለዚህ ዛሬ ለእነዚህ አረጋውያን የተሻለ አመለካከት ያለው ወጣት፣ የተሻለ አመለካከት ያለው ህፃን ነገ ባለበት የስራ ዘርፍ ላይ ባለበት በደረሰበት የስራ ቦታ ላይ ሆኖ ለአረጋውያን ልዩ ትኩረት ይሰጣል ብለን ነው የምናምነው። ስለዚህ ይሄ intergeneration ብለን የጀመርነው ስራ ምንድነው? የተለያዩ ፕሮግራሞችን በማዘጋጀት አረጋውያን፣ ህፃናትና ወጣቶች አንድ ላይ በመሆን አረጋውያን ስላለፉባቸው የህይወት ዘመናት ለልጆች እንዲያጫውቱ እናደርጋለን። ስለመጡባቸው የህይወት ዘመናት፣ በህይወት ዘመናቸው ስለሰሯቸው ስራዎች፣ ስላላቸው ክህሎቶች፣ የተለያዩ ታሪኮቻቸውን ለነዛ ህፃናት ልጆች፣ ለነዛ ወጣቶች እንዲነግሩ እናደርጋለን። እነዛ ወጣቶችና ህፃናት ደግሞ ያላቸውን ልዩ ችሎታ፣ ያላቸውን አቅም በየትኛውም መንገድ ሊሆን ይችላል ለእነዚህ አረጋውያን በማሳየት ፍቅራቸውን የሚገልጹበት፣ አረጋውያንን እንደሚያከብሩ የሚያሳዩበት፣ ለእነሱ የተለየ ትኩረት እንደሚሰጡ የሚያሳዩበት መድረክን ነው የምናመቻቸው ማለት ነው። ይሄ የአረጋውያንና የህፃናትን የእድሜ ክልል በሚያጠብበት ጊዜ ሁሉም ማህበረሰብ ልዩ ትኩረትን ለአረጋውያን ይሰጣል ማለት ነው። አሁን እኮ የተቸገርነው በማህበረሰብ ውስጥ ያሉ አረጋውያን የት ወደክ፣ ምን በላህ፣ ምን ጠጣህ፣ የት ነው ያለኸው ብሎ የሚያያቸው ሰው ነው ያጡት። የተቸገሩት እሱን ነው። እውነት ነው ማለት የተለያየ ድጋፍ ሰጪ አካላት ለነዚህ በአረጋውያን ላይ የሚሰሩ ድርጅቶች ድጋፍ ሰጪም አካላት፣ ወጣቱም አሁን ላይ ደግሞ በደንብ ይሄ በጎ ፈቃድ ተብሎ ብዙ ስራዎች እየተሰሩ ያሉበት ጊዜ ነው። የምግብ ድጋፍ በብዛት ይደረጋል። ግን ከዛ በዘለለ ትልቁ ኒዳቸው ትልቁ ክፍተት ምንድነው? አረጋውያን ላይ ሰው ነው የሚያስፈልጋቸው። ቁጭ ብሎ የሚያዳምጣቸው፣ ቁጭ ብሎ የተወሰነች 30 ደቂቃ 20 ደቂቃ ከጊዜያቸው ላይ የሚሰጣቸው ሰው ነው የሚፈልጉት። እና ያንን ነገር ማመቻቸት ብንችል ብዙ cost ላያደርግም፣ ብዙ ጊዜ ላይወስድብን ይችላል። እና ይሄንን ነገር በማለት ማህበረሰቡን ማንቃት ነው የምንፈልገው። ይሄ ማህበረሰብ ከነቃ ማህበረሰቡ በራሱ መንግስት ላይ የተለያዩ ድርጅቶች ላይ ተጽዕኖ መፍጠር ይችላል ማለት ነው። እና በደንብ ከማህበረሰቡ ይጀምራል። ይሄ የአስተሳሰብ ለውጥ መምጣት አለበት። የተለያዩ ክፍተቶችን እያዩ እዛ ላይ መቆም፣ ለአረጋውያን መቆም መጀመር ሲጀምሩ፣ ክፍተቶችን መሸፈን ሲጀምሩ መንግስትም የተለያዩ አካልም የተሻለ ትኩረት ለአረጋውያን ይሰጣል። ሌላው ደግሞ የተለያዩ አሁን organization ኖች አሉ፣ የእምነት ተቋማት አሉ። ሁሉም በሚመለከተው፣ ሁሉም ባለበት የስራ ዘርፍ፣ ሁሉም ባለበት ስፍራ ለአረጋውያን የቻለውን ያክል ስለ አረጋውያን መናገር ቢችል፣ የቻለውን ያክል ስለ አረጋውያን ተጽዕኖ መፍጠር፣ ድምጽ መሆን ቢችል ዛሬ የምንሰማቸው ችግሮች ሁሉ ይቀረፋሉ ብለን እናምናለን።
ተመልካቾቻችን አርትስ ቴሌቪዥንን ነው እየተከታተላችሁ የምትገኙት። ዓለም አቀፉን የአረጋውያን ቀን ምክንያት በማድረግ ስለ አረጋውያን እየተወያየን እንገኛለን። የተነሱ ችግሮች አሉ። ችግሮቻቸው በጣም ሰፊ ናቸው። ሰፊ እንደመሆናቸው መጠን ሁሉንም የህብረተሰብ ክፍል ይመለከታል። ሁሉንም የመንግስት ተቋማት ይመለከታል። ዘርፈ ብዙ ምላሽ የሚያስፈልጋቸው ጉዳዮች ናቸው። አሁንም ወደ መፍትሄዎቹ ነው የምንሄደው። ወደ ሰራተኛና ማህበራዊ ጉዳይ እመለሳለሁ። በመንግስት ደረጃ በመዋቅርም ደረጃ ብዙ ስራዎች ወደ እናንተ የሚመጡ ይመስለኛል። ከሌሎች ወደ እናንተ እንኳን ባይመጡ የሌሎች ሴክተር መስሪያ ቤቶችንም የማስተባበር ኃላፊነት ያለባችሁ ይመስለኛል አረጋውያንን በተመለከተና እንደው ምን እናድርግ የሚለው ጋር እንለፍ። ምን እናድርግ? የመጠለያ ችግር አለባቸው፣ የጤና አለ። ጤናው ከእድሜ ጋርም ሊሄድ ይችላል። ኢኮኖሚያዊ ችግር አለ። እሱ ብቻ ሳይሆን አስተሳሰብ መስራት አይችሉም የሚል የአስተሳሰብ ችግር አለ። የመብት ጥሰቶች ይኖራሉ። ንብረቶቻቸው ይነጠቃሉ። የሚያዳምጣቸው የለም። በጣም ሰፊ ነው። ስለዚህ ምን እናድርግ እስቲ በእናንተ በኩል ምን መደረግ ይችላል? በእርግጥ አንድ መስሪያ ቤት ብቻ የሚመልሰው አይደለም። ማህበራትም ብዙዎች ወጣቶች የሚሳተፉበት ጉዳይ ስለሆነ ከእናንተ አንጻር ግን ምን ማድረግ ይቻላል አሁን ባለው ነገር?
እሺ፣ ያ ምን መደረግ አለበት ወደሚለው ከመሄዴ በፊት አንድ የዘነጋሁት ነገር ከፍላጎቶቻቸው መካከል መሰረታዊ ፍላጎት ብለናል፣ የመብት ከለላም ሊደረግላቸው ይገባል ብለናል። ሶስተኛውና ግን ትልቁ የመረጃ ተደራሽነት ነው። አረጋውያን እንደሚታወቀው በብዛት ቤት አካባቢ ነው የሚገኙት። እንደሌላው የህብረተሰብ ክፍል እንደ ወጣቱ የመንቀሳቀስ አቅማቸውና እድላቸው አነስ ያለ ነውና መረጃ የማግኘት ከፍተኛ የሆነ ፍላጎት አላቸው። ምን እየሆነ እንዳለ በሚኖሩበት አካባቢ፣ በሀገር ደረጃ ስለ ጤናቸው፣ ስለ አመጋገባቸው በጣም በቂና ጥራት ያለው መረጃ ያስፈልጋቸዋል። ተደራሽ ሊሆንላቸው ይገባል መረጃና አንዱ ይሄ ነው። መረጃ ያገኙም አረጋውያንና አንዱ gap ይሄ ነው። ምን መደረግ አለበት ወደሚለው ስመጣ ያው እኛ በሰራተኛና ማህበራዊ ጉዳይ ደረጃ እስካሁን ድረስ ስንሰራ የነበረው በብዛትም ሲሰራበት የነበረው የ advocacy ስራ ነው። ከበዓሉ ጋርም ተያይዞ ብዙ ጊዜ ያባከን ነው ግንዛቤ በመፍጠር ላይ ነው። ለማህበረሰቡ በተለያዩ ሚዲያዎች ያው ሁላችንም እንደምናውቀው በየዓመቱ ይህ በዓል ሲከበር ሰፊ ሽፋን በመስጠት ማህበረሰቡ ዘንድ ስለ አረጋውያን ያለው የተሳሳተ ወይም የተዛባ አመለካከትና ግንዛቤ እንዲስተካከል ለማድረግ ሲሰራ ነበረ። አሁን ደግሞ ከመሪ ቃሉም እንደምናየው ተግባራዊ ምላሽ ያስፈልጋል ነው። ከአሁን በፊት የነበረው ሰውን የማሳወቅ የማንቃት ስራ ነበረ። አሁን ደግሞ ወደ ተግባር መሄድ አለብን የሚል ነውና እንደዛም ሆኖ አሁንም እኔ ስርዓቱ ነው መስተካከል ያለበት፣ system ኡ የ legal system የምንለው ለአረጋውያን የተለየ ትኩረት የሚሰጥ የህግ ማዕቀፍ ያስፈልጋል። ሁሉ ነገር በህግ ማዕቀፍ ውስጥ ስለሚንቀሳቀስ ማለት ነው። ከዛ ውጭ ያሉ ነገሮችን እስካሁን ድረስ የሄድንባቸው ናቸው። እስካሁን ድረስ አደረግን ሰራን የምንላቸው በመንግስትም መንግስታዊ ባልሆኑ ድርጅቶችም በህብረተሰቡም የተሰሩት እንደተጠበቁ ሆነው አስገዳጅ በሆነ መልኩ ደግሞ የህግ ማዕቀፍ ያስፈልገዋል። እንደተባለው ሰራተኛና ማህበራዊ ጉዳይ በአረጋውያን ጉዳይ በአረጋውያን ዙሪያ ያሉትን ጉዳዮች በሙሉ የማስተባበር ሌሎች ሴክተሮች በእቅዳቸው ይዘው በበጀትም ይዘው ስለ አረጋውያን እንዲሰሩ የማስተባበር ኃላፊነት አለው ሰራተኛና ማህበራዊ ጉዳይ። ያንን ደግሞ ተግባራዊ ለማድረግ በተለይ ከመብት ጋር በተያያዘ አሁንም የህግ ማዕቀፍ ያስፈልገዋል። ፖሊሲው ላይ ተንጠልጥለው ያለው ነገር ወርዶ በአዋጅ ደረጃ መውጣት አለበት። ያ ሲሆን እያንዳንዱን ግለሰብም ሊሆን ይችላል፣ የመንግስት ተቋም፣ የግል ተቋሞች ሊሆን ይችላል። በዚህ አዋጅ መሰረት ምን ሰራችሁ የሚለውን ለመከታተልና ለማስገደድም ያመቻል ማለት ነው።
ስለዚህ የህግ ማዕቀፉ ላይ ነው ትኩረት ማድረግ፣ እሱ መስተካከል አለበት ነው። እዛ ጋ ያለው ነገር መስተካከል አለበት። ከዚህ ጋር ተያይዞ አሁንም ያሉ ነገር ግን በጣም ተጠናክሮ ያልሄዱ platform ኦች አሉ። Platform ኦች ያስፈልጋሉ ብሏል ቀደም። ከዚህ ውስጥ አንዱ safety net ነው እንዳልኩት። Safety net አንደኛው platform ነው። አረጋውያንን የሚጋብዝ ነው። በዛ ውስጥ ገብተው ተጠቃሚ እንዲሆኑ የሚያደርግ ነው። በሌላ በኩል ደግሞ መስራት የሚችሉ አረጋውያን እንደ ማንኛውም ሰው ስልጠና ወስደው እንዲሰሩ ይደረጋል። እንደ በእኛም experience ስልጠና በተለያዩ በግብርና፣ በከተማ ግብርና፣ በንግድ፣ በሌላም በሌላም ስልጠና ወስደው ወደ ስራ ያልገቡ ከ2006 ዓ.ም ጀምረው ስልጠና ወስደው የተቀመጡ አረጋውያን አሉ። አንደኛው ኮረኔል ናቸው። ችግሩ ምንድነው? እንግዲህ ለዛ ነው የህግ ማዕቀፍ ያልኩት። አሰራሮች አሁን ለምሳሌ የሰለጠኑ አረጋውያንን አደራጅቶ በጥቃቅንና አነስተኛ ወደ ስራ ለማስገባት እድሜያቸው ከ59 ዓመት በላይ የሆኑ ሰዎች አይደራጁም የሚል መመሪያ ነበረ። አሁን በቅርቡ ይሻሻላል የሚል ነገር ነበረ እና እንደዚህ እንደዚህ የሚዘጉ ነገሮች አሉ። የአረጋውያንን እድል እና ተጠቃሚነት የሚዘጉ አሰራሮች አሉ። እነሱን መፍታት ያስፈልጋል። እነዚህ ደግሞ የሚፈቱት ቅድም እንዳልኩት በህግ ማዕቀፉ ነው። ሌላው የአረጋውያን ማህበራት የራሳቸውን ሚና ሊወጡ ይገባል። እንግዲህ ከላይ የህግ ማዕቀፍ ያልኩት ይሄ የመንግስት ድርሻ ነው የሚሆነው። በማህበር አደራጅ ደግሞ አሁን በሰራተኛና ማህበራዊ ጉዳይ ስር በ121 ወረዳዎች በአዲስ አበባ ከተማ እና በ10ሩም ክፍለ ከተሞች የአረጋውያን ማህበራት አሉ። እነዚህ ማህበራት የመብት ማህበራት ናቸው። የአረጋውያን መብት ለማስጠበቅ የተቋቋሙ ማህበራት ናቸውና እነዚህ ማህበራት ግፊት ማድረግ ይጠበቅባቸዋል። ሲጀመር እነዚህ ማህበራት የመብት ማህበራት ናቸው። ስለ አረጋውያን መብትን የቆሙትና እነሱም የራሳቸውን ድርሻ ሊወጡ ይገባል። ሌላው አንዱ platform Community Care Coalition የሚባል አለ። CC ወይም የማህበረሰብ አቀፍ ክብካቤ የሚባል አለ። ይሄ በሂደት ላይ ያለ ነው፣ ያልተጠናከረ ነው። ይሄ ጥምረት በሁሉም ወረዳዎች በእያንዳንዱ ቀጠና የሚቋቋም ነውና እያንዳንዱ ወረዳ ውስጥ አምስት ስድስት ቀጠናዎች አሉ። እያንዳንዱ ቀጠና ላይ ይሄ የማህበረሰብ አቀፍ ጥምረት ምክር ቤት ይቋቋማል። በዛ ውስጥ አረጋውያን አንድ አባል ናቸው ማለት ነው። የአረጋውያን ማህበር ራሱን ችሎ አባል ሆኖ እዛ ውስጥ አለ። የዚህ ዓላማ ምንድን ነው? አረጋውያን ካሉበት ከኖሩበት ማህበረሰብ ሳይወጡ፣ ወደ ተቋም ሳይገቡ ባሉበት አካባቢ በዛ አካባቢ ባለ resource እንዲቋቋሙ፣ ድጋፍና ክብካቤ እንዲደረግላቸው ታስቦ የተቋቋመ ነውና ይሄ እነዚህ ነገሮች ላይ ክፍተት አለ። ሰራተኛና ማህበራዊ ጉዳይም በሚጠበቀው ልክ እየሰራ አይደለም። ሙሉ በሙሉም ወደ ተግባር አልተገባም ይሄ ነገር ማለት ነው። ላለፉት ዓመታት ሲንከባለል የመጣ ነውና እነዚህ ነገሮች ማስተካከል ያስፈልጋል። በሰራተኛና ማህበራዊ ጉዳይም እነዚህ የተባሉትን አደረጃጀቶች አጠናክሮ በትክክልም ለአረጋውያን እንዲቆሙ፣ አረጋውያን ወደ ተቋም ከሚሄዱ ይልቅ ባሉበት ማህበረሰብ ውስጥ ድጋፍ እየተደረገላቸው ቢኖሩ ቅድም የተነሳውን የስነ ልቦና ችግር እነዚህ ነገሮች ሊቀርፉላቸው ይችላሉ ማለት ነው። ወደ ተቋም መውሰድ የራሱ የሆነ አሉታዊ ተጽዕኖ አለው። ለምሳሌ 60ና 70 ዓመታቸውን በአንድ ማህበረሰብ ውስጥ ኖረው ከ70 ዓመት በላይ ወደ ተቋም ሲሄዱ እዛ የለመዱትን ነገር ማህበራዊ ህይወታቸውን ያጡታልና እንደው በዓለም አቀፍ ደረጃም ብናይ ዓለም ወደዚህ ነው እየሄደ ያለው አይደለ? ወደ ማህበረሰቡ መሰረት ያደረጉ ስራዎች እንዲሰሩ ነውና የሚመከረው። እዛ ጋ ያለውን ያው የሰራተኛና ማህበራዊ ጉዳይ የራሱን ኃላፊነት ይወስዳል። ሌላው አሁንም በፖሊሲዎቻችንን ብናይ፣ የትምህርት ፖሊሲን ብናይ 70-30 የሚል አለ አይደለ? አሁን በትምህርት ፖሊሲ 70% natural science ነው፣ 30% ኡ social science የሚል አለ። ይሄ ራሱ የራሱ ተጽዕኖ አለው። እንግዲህ አሁን በሀገር ደረጃ የምናያቸው ቀውሶች ከማህበራዊ ጉዳዮች ጋር የሚገናኙ ናቸው። ከሰው ስነ ልቦና፣ ከሰው አስተሳሰብ፣ ከማህበራዊ ህይወቱ ሰው እያፈነገጠ በመሄዱ ነው አሁን የምናያቸው በጣም ዘርፈ ብዙ ችግሮችን experience የምናደርገውና ከዚህ አንጻር ፖሊሲዎቻችንም ሊታዩ ይገባል። እንግዲህ ከኛ በላይ ላሉት እኔ የማስተላልፈው መልእክት ይሄንን ነውና 70-30 ማለት ለ social science ኡ፣ ለማህበራዊ ዘርፉ በጣም ዝቅተኛ የሆነ ግምት ነው እየተሰጠ ያለው እና እዛ ጋም መስተካከል ያለበት ነገር ትኩረት ሊሰጠው ይገባል። እንደተባለው በወጣቱም እንኳ ብናይ 70% ኡ natural science ተምሮ ሰልጥኖ በየመንገዱ የምናየው፣ በየጎዳናው የምናያቸው በ engineering በምናምን የሰለጠኑ ወጣቶች አሉና ይሄ ደግሞ ማህበረሰቡ የነበረውን ነገር ይዞ እንዳይሄድ ያደርገዋል። ለማህበራዊ part ኡ ዝቅተኛ የሆነ ግምት መስጠትና እዛም ጋር የትምህርት ፖሊሲውም ላይ ትኩረት ሊደረግ ይገባል። ራሱ በቀጥታ ስለ አረጋውያን እዛ ላይ ማስገባት ይቻላል እና ትኩረት እንዲሰጣቸው እነዚህ ነገሮች ሊስተካከሉ ይቻላል እና አጠቃላይ በህጉ አካባቢ ያሉ ህጋዊ ማዕቀፉ በደንብ ሊታይና ሊስተካከል ይገባል ይህን ችግር ለመቅረፍ።
እሺ ታረቀኝ አመሰግናለሁ። እንግዲህ ታረቀኝ ካነሳቸው ነገር ኮሎኔል አንደኛው የአረጋውያን ማህበራትም ግፊት ማድረግ አለባቸው ለለውጡ ለመፍትሄው። ምክንያቱም መብት ላይ በሀገር ውስጥ ደረጃ ስለተደራጃችሁ የመብት ጥያቄዎችን የአረጋውያን ማህበራትን ማንሳት አለባቸው የሚል ነገርም አንስቷል። ከዚህ ጋርም እንግዲህ የሚያነሱልን ነገር ካለ እሱንም እንሰማለን። እንደው ምን መደረግ አለበት እስቲ ችግሮችን እንደው ባንዴ እንኳን መፍታት ባንችል ማቃለል የምንችልባቸው መንገዶች ምን ይኖራሉ ብለው ያስባሉ?
አዎ እንግዲህ እኔ በበኩሌ ያየሁት፣ የገመትኩት፣ የተከታተልኩት፣ የደረስኩበት ስራዬ ነው ብሎ ለተመደበበት ስራ ስራዬ ነው ብሎ ሰው መስራት መቻል አለበት። ይሄ ቁጥጥር ሊደረግበት ይገባል። አንደኛ ተገቢ ሰው በተገቢ ቦታ ላይ መቀመጥ አለበት። በመንግስት ደረጃ ቢሆን ታማኝ፣ ተቆርቋሪ፣ ላለበት ቦታ በእውነት የሚሰራ ማለት ነው። አሁን አረጋውያንን ብናይ አሁን እንግዲህ ሰራተኛና ማህበራዊ ጉዳይ ብቻ ነው። አሁን load ለምሳሌ ይበዛበታል። እሱ ነው አሁን የሚረዳው ማለት ነው። ተወደደም ተጠላ እና ምንድን ነው ራሱን የቻለ office ያለው በሰራተኛና ማህበራዊ ውስጥ ሆኖ ባለቤት ኖሮት ስለ አረጋውያን ምን ማግኘት እንዳለበት ችግራቸውን የሚያቀርብ፣ በቤተሰብም ችግር እንዳለበት ችግረኞቹ መጥተው የሚያነፈንፍ፣ በየመንደሩም ቢሆን መሄድ ይችላል። በየወረዳው ማለት ነው። እስከ ወረዳ ድረስ ደርሶ ስለነዚህ ሰዎች ምን ችግር እንዳለበት ሰው መረጃ ማግኘት አለበት። ባለቤት ሊኖረው ይገባል። ስለ አረጋውያን ችግር ማለት ነው። ራሱን የቻለ ቢሮ ወይም ደግሞ ከሰራተኛና ማህበራዊ ጉዳይ ውስጥ ማለት ነው። አሁን ያንንም ያንንም እንትን ሲል ስለ አረጋውያን ጉዳይ እንትን የለውም ካየሁት ነገር ማለት ነው። እና ያንን የሚከታተል ሰው ከዛ በኋላ ምን ሰራህ ተብሎ ሪፖርት እንዲያደርግ፣ አሁን ባለቤት ሆኖ ከተገኘ ምን ሰርቷል፣ አረጋውያኖች ምን አቅርበዋል፣ አንተ ምን ጠይቀሃል ተብሎ የሚመጣ chain ኑን ጠብቆ የሚመጣ ወደ ላይም ወደ ታችም የሚሄድ smoothly የሚነቃነቅ መኖር አለበት ብዬ ገምታለሁ። እንግዲህ አረጋውያን መስራት የሚችሉት በግድ እንዲሰሩ፣ ካልሰራ እንግዲህ ጤናማ ከሆነ ማማከር ይችላል፣ ማስተማር ይችላል፣ መምከር ይችላል። እንደዚህ አይነት ነገር ተሳትፎ ዝም ብሎ ቤት ቁጭ አይልም መቼም ጤናማ ከሆነ ወይም ሽባ ሆኖ paralyzed ካልሆነ በስተቀር ቀስ ብሎ እየሄደ እውቀቱን ያካፍላል። መስራት አለብን። በቃ ይሄንን ሁኔታዎች መለመድ አለበት። መስመር ማስያዝ አለብን። መንግስት ማስያዝ አለበት እንጂ ዝም ብሎ ቁጭ እላለሁ ቢል እንዴት ይሆናል? ይሄ እንዲሆን እፈልጋለሁ እኔ እና በዚህ ሁኔታ ቢኖር ጥሩ ነው ብዬ ነው የምገምተው። እንግዲህ አሁን እየገፈተሩ ማውጣት፣ እንዲሞትላቸው የማድረግ አንዳንድ ነገሮችን ቢኖሩ ይሄንን እያነፈነፈ በቀጥታ መብቱ አይደለም እሱም ማባረር ነው። በቃ እንደዚህ አይነት ነገር ተስማምቶ አባቱን እናቱን እየረዳ እየተንከባከበ ከሆነ okay እንትን የለም። ግን ሌላ ችግር የሚፈጥር ከሆነ ለምን ይሄንን የሚከላከልለት ሰው ያስፈልጋል። ይህን እምነት ነው ያለኝ እኔ እንግዲህ።
እሺ ወደ ዶርካስ ኤድ ኢትዮጵያ ልምጣ። ምክንያቱም አሁንም ከአረጋውያን ማህበራትም ከቦሌ እድሮች ምክር ቤትም ጋራም እንዲሁም ከኛ ጋራም እያደረግን ላለ ነው ውይይትም የእናንተ ማስተዋጽኦ ስላለበት ማለት ነው። ችግሮችን በደንብ አንስተዋል ቅድም። እንደው መፍትሄ ብለን የምናነሳቸው ሀሳቦች ያው ችግሩ ለብዙ ጊዜ ለረጅም ጊዜ የመጣ ነው። በአንዴ መፍትሄ ብለን ብናስቀምጣቸው ተፈጻሚ ላይሆኑ ይችላሉ፣ ግን መነሻ ሊሆኑን ይችላሉ። የሚመለከቱን ተመልካቾቻችን አጠገባቸው ያሉ አረጋውያንን እንዲያስተውሉ መነሻ ሊሆን ይችላል። አንዳንዴ አውቀን ላይሆን ይችላል። ያሳደጉንን አያቶቻችንን፣ ጎረቤቶቻችንን፣ ያስተማሩን መምህራኖቻችን የት ናቸው ብለን ብናስብ በጣም የምንወዳቸው ሊሆኑ ይችላሉ። ግን ቅድም እሱ ባለውም እንዳነሳው busy ነን፣ የተለያየ ነገር አለብኝ ምናምን በሚሉ ምክንያቶች የራቅናቸው ካሉ ተመልካቾቻችን እየተመለከቱ ያሉ ተመልካቾቻችንም ይህንንም እንዲያስታውሱ ነው አሁን እያወራን የምንገኘውና ምን መፍትሄ ይኑረው ወይም ምን እናድርግ እንዳቅማችን፣ በተለይ ደግሞ የእናንተ የበጎ አድራጎት ድርጅትም ስለሆነ ከዛም አንጻር ሌሎችም ግብረሰናይ ድርጅቶች ምን ያድርጉ መፍትሄ ለማምጣት ችግሩን ቀስ በቀስ ቀንሰን ማጥፋት የሚቻልም ቢሆን ማጥፋት የምንችልበት እድል እንዲኖር ማለት ነው።
አመሰግናለሁ። ቅድም መናገር እንደጀመርኩት እንግዲህ ችግሮቹ ያነሳናቸው የሆኑትን ያክል መፍትሄውን ለመስጠትም ደግሞ እነዚሁ ያነሳናቸው አካላት ሁሉ ወሳኝ ናቸው። ከቤተሰብ ጀምሮ፣ ከልጆች ጀምሮ፣ ከራሳቸው ከአረጋውያን ጀምሮ፣ ማህበረሰቡ፣ እነዚህ አረጋውያን ላይ የሚሰሩ ተቋማት ሁሉ መንግስት አለ፣ የአረጋውያን ምክር ቤቱ አለ፣ እንደገና ደግሞ የተለያዩ በጎ አድራጎት ድርጅቶች አሉ አረጋውያን ላይ የሚሰሩ። ሁላችንም የራሳችንን ሩጫ በተናጥል የምንሮጣለን እና ይሄ ነገር ትክክለኛ ምላሽ እንዲያገኝ አንደኛ ተቀናጅቶ መስራት ወሳኝ ነው። የሚመለከታቸው አካላት ሁሉ ተቀናጅቶ መስራት፣ ሁሉንም ነገር ወደ መንግስት ብናመጣው አንዳንዱ በመንግስት አቅምም የሚፈታ አይደለም፣ የሚሰራ አይደለም እና ቤተሰብ ውስጥ ያለውን ነገር ቤተሰብ ነው ማስተካከል ያለበት፣ ልጅ ነው ማስተካከል ያለበት። ስለዚህ እያንዳንዳችን ኃላፊነት እንዳለብን ማሰብ ያስፈልገናል። ለወላጆቻችን ኃላፊነት እንዳለብን ሌላ ሰው እንዲንከባከብልን ሌላ ሰው እንዲጠብቅልን አይደለም መጠበቅ ያለብን። እኛ በተግባር የምናያቸው አንዳንድ ስራዎች ላይ ከአጋሮቻችን ጋር ስንሰራ የሚያጋጥመን ነገር ልጆች እያሉ ግን ሌላ ሰው እንዲረዳላቸው ነው የሚጠብቁት። ሌላ ሰው okay ጠንካራ ላይሆኑ ይችላሉ፣ economically መታገዝ ሊያስፈልጋቸው ይችላል። ግን ደግሞ አጠገብ ሆኖ መንከባከብ፣ ቤታቸውን ማጽዳት፣ ልብሳቸውን ማጠብ፣ ጊዜ ሰጥቶ ማጫወት የሚችሉ ናቸው እና ያንን ነገር ልጆች ማድረግ አለባቸው። ማህበረሰቡ አካባቢው ላይ ያለ ሰፈር ማለት አንዳንዱ ነገር እኮ ለእኛ ሩቅ አይደለም። አሁን እየተውነው ነው እንጂ አብረን ቡና ምንጠጣ ማህበራዊ ትስስራችን ጠንካራ የምንባል ማህበረሰቦች ነን። ያንን ነገር ለአያቶቻችን ማድረግ እንዴት ያቅተናል? ለእነሱ እንዴት ጊዜ መስጠት ያቅተናል? ስለዚህ ማህበረሰቡ ሰፈር ውስጥ ያሉትን አረጋውያንን ደህና አደራችሁ ወይ ከማለት ጀምሮ ጊዜ መስጠት ያስፈልገዋል። ይሄንን ነገር ማድረግ ያስፈልጋል። በጣም ደስ ያለኝ ቅድም ታርቀኝ ሲጠቅስ በጣም ብዙ ጥሩ ጥሩ የሆኑ የተቀመጡ ፖሊሲዎች አሉ፣ እየወጡ ያሉ ማዕቀፎች አሉ እና እነዛ ማዕቀፎች ወደ መሬት ወርደው ተግባራዊ እንዲሆኑ I think የአረጋውያን ማህበር በጣም ትልቅ ኃላፊነት አለባቸው ብዬ አስባለሁ። ይሄን ነገር መስራት አለባቸው። ይሄ ነገር ወደ መሬት እንዲወርድ ከሚመለከታቸው አካላት ጋር ሁሉ መስራት መቻል አለባቸው። Even መንግስትንም እንኳን መንግስትም ላይ ተጽዕኖ ማሳደር ያስፈልጋል። ይሄ ነገር ያስፈልጋል፣ ፖሊሲው አለ ግን ይውረድልን ብለን መጮህ ያስፈልገናል ሁላችንም ማለት ነው። ደግሞ እንደኛ አይነት አረጋውያን ላይ የምንሰራ የበጎ አድራጎት ተቋማት ደግሞ በተናጥል የምንሄደውን ነገር አብሮ ወደ ማድረግ መሄድ ያስፈልጋል። Okay አንዳንዶቻችን ተቋም ኖሮን በተቋም ነው የምንሰራው፣ እሱም ያስፈልጋል። አንዳንድ አረጋውያን እኮ የሚያስጠጋቸው ወላጅም የላቸውም። ስለዚህ እንዲህ አይነት care ያስፈልጋቸዋል። ስለዚህ referral linkage ያስፈልገናል። ወደ እነሱ መላክ አሁን እኛ ማህበረሰቡን አቅፈን ነው የምንሰራው። ማህበረሰብ ውስጥ ለነዛ አረጋውያን ቦታ ብናጣ ለመቄዶንያ ልንሰጥ እንችላለን፣ ለክብረ አረጋውያን ልንሰጥ እንችላለን። ስለዚህ እየተጋገዝን ምንድን ነው በትስስር መስራታችን በጣም ወሳኝ ነገር ነው። እንደገና ደግሞ ለነዚህ አረጋውያን የሚያስፈልጉትን ነገሮች ማወቅም ያስፈልገናል። መብታቸው እንደሆነ ማሰብም ያስፈልገናል። ለምሳሌ የጤና ሽፋን አሁን ያለንበት ወቅት ወረርሽኙ በጣም የከፋበት ጊዜ ነው። አረጋውያን በተለይ ደግሞ ሁላችንም ከእንቅስቃሴ እንድንታቀብ፣ በተቻለ መጠን ማስክ እንድናረግ፣ እጆቻችን እንድንታጠብ፣ እነዚህ እነዚህ ነገሮች አሉ። ይሄን ነገር ለማድረግ ለአረጋውያን በጣም ከባድ ነው። አንዳንዱ ነገር ለመንቀሳቀስ ይከብዳቸዋል። ስለዚህ የጤናው ሽፋን ቤታቸው ድረስ የሚመጣበት መንገድ እንዴት ነው የምናስበው? ምክንያቱም ከእድሜያቸው ጋር የተያያዙ የተለያዩ የጤና እክሎች አሉ። እነሱን ለመከታተል ሁልጊዜ የጤና ተቋም መሄድ አለባቸው አይደል? ያ ወደ ጤና ተቋም ደግሞ ተመላልሰው መሄዳቸው ተጋላጭ ያደርጋቸዋል። ያ ነገር እንዲቀረፍ የሚመለከታቸው የጤና ተቋማት እንዴት ነው ተደራሽ የሚያደርጉት? እኔ አስታውሳለሁ፣ ይሄ ወረርሽኙ በተከሰተ ወቅት ላይ ምንድነው የጤና ተቋማት እንዳይመጡ እዛው ቤታቸው ሆነው አገልግሎት የሚሰጡበትን ነገር እንደሚያመቻቹ እንደዚህ አይነት promise ኦች ሲገቡ አስታውሳለሁ። ምን ያህል ተግባራዊ እንደሆነ ባላ እንደዚህ አይነት መነሳሳቶች በጣም አስፈላጊ ናቸው። ሌሎችም ነገሮች ላይ transportation ላይ ብዙ ችግር አለ። እነዚህ አረጋውያን ሲንቀሳቀሱ ይቸገራሉ። ልክ ከሌላው ከወጣቱ ከልጆች እኩል ተጋፍተው መግባት ግድ ሆኖባቸዋል። ከዛ ይልቅ ቅድሚያ የሚያገኙበት እንደውም ነፃ አገልግሎት የሚያገኙበት፣ ምክንያቱም ካገለገሉት አገልግሎት አንጻር ይሄ ነገር የሚገባቸው ነገር ስለሆነ እነዚህ ነገሮች የሚመቻቹበትን ነገር የሚመለከታቸው አካላት ሁሉ መፍትሄ ማምጣት አለባቸው ብዬ አስባለሁ። ስለዚህ ምላሹ መሆን ያለበት ሁሉን አቀፍ ነው። አንድ ሰው ብቻ የሚመልሰው ብቻ አይደለም። መንግስት ብቻ የሚመልሰው አይደለም። Okay፣ መንግስት መሬት ድረስ ቢያወርደው እንኳን የሚተባበር ከሌለ ያ ነገር ተግባራዊ አይሆንም። ስለዚህ ለምሳሌ እኛ የምንሰራው አሁን ምሳሌ ብቻ ልናገርና ጨርሳለሁ። ከእድሮች ምክር ቤት ጋር እንሰራለን። ከእድሮች ምክር ቤት ጋር ስንሰራ ዋናው ዓላማችን እድሮች ማህበረሰብ ውስጥ ያሉ ናቸው። ነገሩን በቀጣይነት ይዞት ሊሄዱ ይችላሉ። የበጎ አድራጎት ተቋማት ለተወሰነ ጊዜ አብረው ይቆዩና ይሄዳሉ። ግን እነዚህ አረጋውያን ማህበረሰብ ውስጥ ሁሉ ያሉ እድሮችም አሉ። ስለዚህ እድሮች ይሄን ነገር ይዘውት ይሄዳሉ ነው። ስለዚህ እድሮች ይህንን በተግባር መመለስ መቻል አለባቸው። ለአረጋውያን የሚገባውን ነገር ማድረግ መቻል አለባቸው። በየሰፈራቸው ላሉ አረጋውያን ምላሽ መስጠት አለባቸው። ይህንን ማድረግ እንደሚችሉ ደግሞ በጣም ብዙ አቅሞች እንዳሉ አይተናል። አለ ማህበረሰብ ውስጥ አቅም አለ። ማህበረሰቡን ካነቃ ነው ብዙ ሰዎች አሉ ለነዚህ ለአረጋውያን ምላሽ መስጠት የሚፈልጉና እድሮች ያንን ነገር በትኩረት መስራት መቻል አለባቸው። የአረጋውያን ማህበራት መስራት አለባቸው እና እነዚህን ነገሮች ካደረግን በአንዴ ሁሉም ነገር መቅረፍ አንችልም። አንቺ እንዳልሽው ግን ቀስ በቀስ እየተለወጡ እየተለወጡ ሁኔታዎች ጥሩ የሆነ ማህበረሰብ፣ ለሁሉም የእድሜ ክልል የሚሆን ማህበረሰብ፣ ሁሉንም የእድሜ ክልል የተራራቀውን gap እያጠበብን፣ ቅድም intergenerational ስትል ነበር ፌቨን አይደል? ያ ማለት ልጆች ለአረጋውያን፣ ለወጣቶች፣ እንደገና ወጣቶች ለልጆችና ለአረጋውያን፣ አረጋውያን ለልጆችና ለወጣቶች፣ እነዚህ ሶስቱ የተራራቁ ይመስላሉ። Gap አለ በመካከላቸው። አንድ ላይ አምጥተናቸው ግን ቁጭ ብለው የሚጫወት ከሆነ ልጆች entertain ሊያደርጓቸው ይችላሉ አረጋውያን። ወጣቶቹ የአረጋውያንን ቤት ሊያጸዱ ይችላሉ፣ ቤት ሊሰሩ ይችላሉ። እየሰሩም አይተናል። ደግሞ አረጋውያን ደግሞ ያንን ተሞክሯቸውን ለልጆችና ለወጣቶች ማካፈል ይችላሉ፣ ልምዳቸውን፣ እውቀታቸውን። ስለዚህ ይሄንን በማድረግ እነዚህ አረጋውያን የሚገባቸውን ትኩረት እንዲያገኙ ማድረግ እንችላለን ብዬ አስባለሁኝ።
ተመልካቾቻችን አርትስ ቴሌቪዥንን ነው እየተከታተላችሁ የምትገኙት። እንግዲህ ዓለም አቀፉን የአረጋውያን ቀን ምክንያት በማድረግ ያዘጋጀንላችሁን ውይይት ነበረ የተከታተላችሁት። ውይይቱን አርትስ ቴሌቪዥን ከቦሌ ክፍለ ከተማ እድሮች ምክር ቤት እንደዚሁም ከዶርቃስ ኤድ ኢንተርናሽናል ኢትዮጵያ ግብረሰናይ ድርጅት ጋር በመተባበር አቅርቦላችኋል። እዚህ ደግሞ ስለ አረጋውያን የሚመለከታቸው የባለድርሻ አካላት ተገኝተው ሀሳባቸውን አካፍለውናል። ኮሎኔል ንጉሴ ፍርዳወቅ ከቦሌ ክፍለ ከተማ አረጋውያን ማህበር ሰብሳቢ ናቸው። ፌቨን ገብሬ እንዲሁም ከቦሌ ክፍለ ከተማ የእድሮች አረጋውያን መረጃ ፕሮጀክት አስተባባሪ አጠገባችን ነበረች። ሀሳቧንም እንዲሁ ስታካፍል ነበረ። እሱ ባለው ቀኑም ከዶርቃስ ኤድ ኢንተርናሽናል ኢትዮጵያ ምግባረ ሰናይ ድርጅት ፕሮግራም አስተባባሪ አብሮን ነበረ። ታረቀኝ ነጋስም ከቦሌ ክፍለ ከተማ እንግዲህ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ስለ አረጋውያን ያሉትን ሀሳቦች አቅርቦልናል። ሁላችሁንም ከልብ አድርጌ አመሰግናለሁኝ። ውይይቱን በመምራት እመቤት አንዱ አለም አብሬያችሁ ነበርኩኝ። መልካም ጊዜ።